አቺ ምንድን ነው ይሄ?
እባክህን ልጆቼን የማበላቸው ነገር የለኝም። በዚህ ነው ዳቦ ይዤላቸው የምገባው።
ታዲያ የእኔ ቤት የድሃ መሰብሰቢያ ነው እንዴ? እዚህ ከዚህ ደግሞ ሁለተኛ እዚህ በር ላይ እንዳላይሽ እሺ?
እንግዲህ ያው ሳላ እንዳየኸው አንተ በእግርህ ቆመህ እንድትሄድ የምንችለውን ሁሉ ስንጥር ነበር እስከዛሬ። እኔ ምን እንደሆነ አልገባኝም። ይህንን ሁሉ ምርመራ አድርገን የምንችለውን ነገር ሁሉ አድርገን በሽታህን ግን ልናውቀው አልቻልንም። እንደዚህ አይነት ነገር ለመጀመሪያ ጊዜ ነው የገጠመን። አሁን ምን ማድረግ እንዳለብን ራሱን ያላቅም።
እና ምንም መፍትሄ የለውም ነው የምትለኝ?
ሳላህ፣ እኔ ይሄ ቀርቷል የምለው እኛ ጋር ያልሞከርከው ምንም ነገር የለም። ቆይ ግን እንዴት ነው ይሄ ነገር የጀመረ? በምን ምክንያት እንደጀመረ ታስታውሷለህ?
የማስታውሰው ይህንን ነው። አንድ ምስኪን ሴት በሬ ላይ የሆኑ የሆኑ ነገሮችን ስትሸጥ አግኝቻት መጥፎ ቃላት ተናግሬ አስከፍቻት አባርሬያት ነበርና ቤት ስገባ በሩ አደናቀፈኝ። በቃ ያኔ ነው ይሄ ሁሉ ነገር የተጀመረው።
ያው እንግዲህ ሳላ በሕክምናው የምንችለውን ነገር ሁሉ አድርገናል። እኔ ግን እንደ ህይወት ተሞክሮ አንድ ነገር የምመክርህ የሰው ቀልብ በጣም ከባድ ነው። አሁን ከነገርከኝ አንጻር እኔ ይህችን ልጅ ከየትም ብለህ ፈልገህ አምጥተህ ይቅርታ ብታረግልህ በጣም ጥሩ ይመስለኛል። እስኪ ይህንን ደግሞ ሞክረው።
እሺ በቃ ያልከኝን ነገር ለማድረግ እሞክራለሁ።
መልካም ቀን። ያለውን ነገር አሳውቅ።
ግቡ። ለፈጣሪ ስትይ በድዬሻለሁ፣ ይቅር በይኝ።
መቼም እንደዚህ ሆነህ እያየሁህ ይቅር አለማለት በፈጣሪም ያስጠይቀኛል። ይቅር ብዬሃለሁ።
ያኔ እንደዛ ሳስከፋሽ፣ መጥፎ ቃላትን ስናገርሽ ለፈጣሪ ምን ብለሽ ይሆን?
ጌታዬ፣ ይሄ ሰውዬ በእኔ ላይ ኃይሉን አሳይቶኛል፣ አንተም በሱ ላይ ኃይልህን አሳየኝ ብዬ ወደ እሱ አልቅሼ ነበረ። ይሄው አሳየኝ። አሁን ግን ይቅርታ አድርጌልሃለሁ።